السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ለዛሬ ያዘጋጀሁላችሁ አርዕስት እሺ ያለ ሰው ጀነት ይገባል ይላል ማለት ነው። ማንን እሺ ያለ፣ ምን መልእክትን እሺ ያለ ሰው ጀነት ይገባል የሚለው ባላህ ፍቃድ ትምህርቱ ላይ የሚጠቀስ ይሆናል ማለት ነው። እንደሚታወቀው ጀነትና ጀሃነም ተዘጋጅተው ተደግሰው የተቀመጡ አገሮች ናቸው። አላህን ፈሪ የሆኑ ሰዎች ጀነት ይገባሉ፣ ተዘጋጅቶላቸዋል። أعدت للمتقين፣ አላህን ፈሪ ለሆኑት ሰዎች ጀነት ተዘጋጅታለች። وبرزت الجحيم للغاوين፣ ጀሂም ደግሞ ጀሃነምም ተዘጋጅታለች ለነማን? ለአመፀኞቹ ማለት ነው። ስለዚህ ማንን እሺ ያለ ነው ጀነት የሚገባው? ምን መልእክት እሺ ያለን ነው ጀነት የሚገባው? አኼራ ላይ ከሚጠየቁ ሁለት ትልልቅ ጥያቄዎች ውስጥ ماذا كنتم تعبدون አንድ፣ ሁለተኛ وماذا أجبتم المرسلين ሁለት። ماذا كنتم تعبدون ማለት ምን ማለት ነው? እዚህ ምድር ላይ ሁሉም የሚፈልገውን ሲያመልክ ኖሯል። ዒሳን የሚያመልክ አለ የለም? አለ። መላኢካ የሚያመልክ አለ የለም? አለ። አላህን የሚያመልክ አለ የለም? አለ። የሚቀጥለው ዓለም ላይ ጥያቄ ይኖራል። ምን የሚል? ماذا كنتم تعبدون፣ ማንን ነው ስትገዙ ስታመልኩ የነበረው? ለዚህም ማስረጃው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጣዖታውያን በጠቅላላ ቀድመው ጀሃነም ይገባሉ አሉ። ሶስት ጭፍራዎች ይቀራሉ አሉ። የሁዳዎች፣ ነሷራዎችና ሙስሊሞች ይቀራሉ አሉ። ስንት? ሶስት ጭፍራዎች። አላህ የሁዳዎችን ይጠይቃቸዋል። ማዛ ኩንቱም ተዕቡዱን፣ ማንን ነበር ስታመልኩ የነበረው ይላቸዋል። በተጨባጭ እዚህ ምድር ላይ ይሁዳዎች ማንን ነው የሚያመልኩት? ዑዘይርን ነው አይደል? ስለዚህ እነሱ ምን ይላሉ? የአላህ ልጅ የሆነውን ዑዘይርን ነው የምናመልከው ይላሉ። ምን መልስ ይሰጣቸዋል? ዋሽታችኋል፣ ለአላህ ልጅ የለውም ይባላል። ውሃ ጠማን ይላሉ። ውሃ ጠማችሁ፣ አዎ ጠጋ በሉ ይባላሉ። ጀሃነም ነው ይገባሉ። አያችሁ አይደል? አላህን በብቸኝነት አለማምለክ ምን ያስደርጋል? ጀሃነም ያስገባል። ሁለተኛ ነሷራዎችና ማን ቀሩ? ሙስሊሞች ቀሩ። ነሷራዎችንም አላህ ይጠይቃቸዋል። ማንን ነበር ስታመልኩ የነበረው ይላቸዋል። እነሱ ምን የሚል መልስ ይሰጣሉ? የአላህ ልጅ የሆነው ኢሳን ነው ስናመልክ የነበረው ይላሉ። እዚህ ምድር ላይ በተጨባጭ የሚያመልኩት ዒሳን ነው አይደለም? ዒሳንና እናቱን ነው አይደለም? አላህ ምን ይላቸዋል? ዋሽታችኋል፣ ለአላህ ልጅ የለውም ይላቸዋል። ውሃ ጠማን ይላሉ። ውሃ ጠማችሁ፣ አዎ ጠጋ በሉ ይባላሉ። ጀሃነም ነው፣ ጀሃነም ይገባሉ። ማን ቀረ? ሙስሊሞች ብቻ ቀሩ። ማንን ነው የምታመልኩ የነበረው ሲባሉ አላህ ይላሉ። አንድ መልስ ያዝልኝ። ከዛ ምን ይባላሉ? ለጌታችሁ ስገዱ ይባላል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ሁሉም ሰው ሱጁድ ማድረግ ይችላል ለአላህ ማን ሲቀር አሉ? እዚህ ምድር ላይ እያለ ለሰው ይዩልኝ ለሰው ይስሙልኝ ሲሰግድ የነበረውን ወገቡ እንጨት እንደዋጠ እምቢ ይለዋል፣ አልታዘዝም ይለዋል አሉ። ስለዚህ ይኸው የተውሂድን ጉዳይ የሚቀጥለው ዓለም ላይ ማንን ነው የምታመልኩት የሚል ጥያቄ እንዳለ ተነጋገርን አይደል? ሁለተኛ ከዛሬው አርዕስት ጋር የሚሄደው ወማዛ አጀብቱሙል ሙርሰሊን፣ እኔ ለላኳቸው መልእክተኛዎች ምን መልስ ሰጣችሁ? ለእያንዳንዱ ህዝብ መልእክተኛ ልኳል። የመጨረሻው መልእክተኛ ሙሉ ለሙሉ ልንታዘዛቸው የሚገቡት ማን ናቸው? ነቢዩና ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ? عن أبي هريرة أن رسول الله صلى الله عليه وسلم قال كل أمتي يدخلون الجنة إلا من أبى قالوا يا رسول الله ومن يأبى قال من أطاعني دخل الجنة ومن عصاني فقد أبى። ኢማሙ አልቡኻሪ ዘግበውታል። ትርጉሙ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ أن رسول الله صلى الله عليه وسلم ያላህ መልእክተኛ ያላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። كل أمتي ህዝቦቼ ጠቅላላ يدخلون الجنة ጀነት ይገባሉ አሉ። إلا من أبى እምቢ ያለ ሰው ሲቀር አሉ። قالوا ሶሃባዎች አሉ يا رسول الله አንቱ ያላህ መልእክተኛ ሆይ ومن يأبى ጀነት ግባ ተብሎ ማን ነው እምቢ የሚለው አሉ። ከዛ እሳቸው አብራሩት። قال እንዲህ አሉ من أطاعني እኔን የታዘዘኝ دخل الجنة ጀነት ይገባል አሉ። ومن عصاني እኔን ያመፀኝ አልታዘዝም ያለ فقد أبى እሱ ነው ጀነት ላለመግባት እምቢ ብሎ አሻፈረኝ ብሎ ወደ እሳት ሄደው አሉ። ስለዚህ ከዚህ ምን እንረዳለን? ተንቢህ ልንታዘዝ እሺ ልንል የሚገባው እሳቸውን ነው። ሁለተኛ እሳቸው ምን መልእክት ይዘው መጡ? ይሄን መልእክት ጠንቅቀን ልናቅ ይገባል። ከትልቁ ከተውሂድ አርዕስት አንስቶ ጀሃነም የሚያስገቡትን ጉዳዮች በጠቅላላ ጠቅሰዋል። ምንን ይመስል? ለምሳሌ ድመትን አስራ ጀሃነም የገባች ሴት እንዳለች ተናገሩ። በሸሪዓችን ድመቷን አስራታለች፣ ወይ ምግብ አልሰጠቻትም ወይ አልለቀቀቻትም። ምን እንድታደርግ በየመንገዱ ሄዳ ቀለቧን እንዳትፈልግ፣ ይሄም ጀሃነም ያስገባል አሉ። ሱሪያችሁን ቁረጡት አሉ። ከቁርጭምጭሚታችሁ ምን በላይ ያደርጋችሁ፣ እምቢ ካላችሁ እሳት አለላችሁ አሉ። ዝምድናን አትቁረጡ አሉ። እነዚህ ሁሉ ከተውሂድ በታች የሚመጡ ናቸው። ስለዚህ እሳቸውን እሺ ልንል ይገባል። እሳቸው ያዘዙትን መልእክት በጠቅላላ አንድም ሳንሸርፍ ادخلوا ግቡ፣ في السلم ወደ እስልምና كافة ጥቅልል ብላችሁ ግቡ፣ አንድም ነገር ወደ ኋላ እንዳትሉ። እኔ አሜሪካ ነው ያለሁት፣ እኔ አዲስ አበባ ላይ ከተማ ላይ ነው የምኖረው፣ እኔ የተሻለ ቦታ ነው የምኖረው። የለም፣ ሳውዲ ውስጥ ሐራም የሆነ ነገር ኢትዮጵያ ውስጥም ሐራም ነው። ልብ በል። አሜሪካ ውስጥ ሐራም የሆነ ነገር ኢትዮጵያ ውስጥም ሐራም ነው። ሐራምና ሐላል የተባለውን ጉዳይ ሐራሙን አውቀን ልንጠነቀቀው ልንርቀው፣ ሐላሉን ደግሞ አውቀን ልንሰራው። ይሄን እያደረግን ነው ወይ ነው ጥያቄው። ስለዚህ የአላህ መልእክተኛ በግልጽ አስቀመጡ። ምን ሲሉ? እኔን የታዘዘኝ ሰው በእርግጥ ጀነት ይገባል አሉ። እምቢ ያለ ሰው ደግሞ ጀሃነም ይገባል። ማን ነው ጀነት ግባ ተብሎ እምቢ የሚለው ሲሉ ሶሃባዎች ሲጠይቋቸው እሳቸው ምን አሉ? መን አጣአኒ፣ እቺ ነው የምታሰምሩባት፣ እኔን እሺ ብሎ የታዘዘኝ። አብዛኛው ሰው ከቀጥተኛው መንገድ የሚወጣው ቁጥር አንድ ነቢዩን ሰለላሁ ዐለይሂ ወሰለም እወዳቸዋለሁ ብሎ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለምን ልጅ ስጡን፣ ይሄን አድርጉልን እያሉ የሚጠይቁ ሰዎች አሉ። ለምንድን ነው ይሄን የምታደርጉት ሲባሉ እኛ እኮ እሳቸውን በጣም ነው የምንወዳቸው ይላሉ። እኛ እንጠላቸዋለን ወይ ነው ጥያቄው። እኛ እንጠላቸዋለን? አንጠላቸውም። ስላልጠላናቸው አላህ የሰጣቸውን መብት ብቻ ሰጠን። የወደደ ሰው አላህ የሰጣቸውን ይሰጣል፣ አላህ የገፈፋቸውን ይገፋል። ለምሳሌ አላሁ ስብሓነሁ ወተዓላ አምሳያ የሌላቸው የአደም ልጆች ሁሉ አለቃ እሳቸው ናቸው አለ። ተቀበልን አልተቀበልንም? የአደም ልጆች ሁሉ አለቃ የሆኑት ሰይድ ማለት ምርጥ ማለት ነው። ይሄው ያንን እንላለን። አንድ ሁለተኛ አብዱሁ ወረሱሉሁ እንላለን። ባሪያውና መልእክተኛው ናቸው እንላለን። ሁለት አይደለ? ግን ምን አንልም? እሳቸው እዚህ ከውን ላይ እዚህ ምድር ላይ አንድም ነገር ማድረግ ይችላሉ ደግሞ አንልም። ለምንድን ነው ማንለው? ጦርነት በወጡበት ጥርሳቸው ተሰበረ፣ ፈነከቷቸው፣ አደሟቸው። ከዛ ምን አሉ እሳቸው? ህዝቦች እንዴት ነፃ ይወጣሉ የነቢያቸውን ጥርስ ሰብረው አሉ። የተከሰተ የእውነት ነገር ነው የምነግራችሁ። አላህ ምን አላቸው ለእሳቸው? ለይሰ ለከ ሚነል አምሪ ሸይኡን አላቸው። ይሄ ያንተ ጉዳይ አይደለም አላቸው። ያንተ ጥርስ መሰበሩ፣ ያንተ ግንባር መድማቱ ያንተ ጉዳይ አይደለም። አንተ ድርሻህን አድርስ፣ መልእክቱን አድርስ አላቸው። አምሩ በማን እጅ ነው? በአላህ እጅ ነው አይደለ? ነቢዩ ሰለላሁ ዐለይሂ ወሰለምን የፈነከቱት ጥርሳቸውን የሰበሩት ሰዎች አራቱም ሰለሙ። ማስለም በማን እጅ ነው? በአላህ። እሳቸውን አላስነካም ያለው አጎታቸው አቡ ጣሊብስ አላስነካም። ልጅ እንቀይርህ አሏቸው። ለማ? ለአቡ ጣሊብ በጣም ቆንጆ የሚባል ልጅ እንስጥህ፣ መሐመድን አሳልፈህ ስጠን እንግደለው አሉ። አልሰጥም አለ። አሳልፌ አልሰጥም ያለው ደግሞ ጀሃነም ገባ። ስለዚህ ለሳቸው ማለት ነው ያለ ደረጃቸው ብታስቀምጣቸው አልወደድካቸውም። በል እንዲያውም ሸይጣን እየሸወደህ ነው። ነሷራዎች ዒሳን ወደውት ነው ጠልተውት ነው የሚያመልኩት? ንገሩኝ እናንተ። ወደውት ነው። ደረጃው ድረስ ወደውት ነው ወይስ ከደረጃው በላይ ሄደው ነው የአላህን መብት ቆርሰው ለሱ የሰጡት? ከደረጃው በላይ ሄደው አይደለ እንጂ ኢሳን ቢጠሉት ኖሮ ያመልኩት ነበር እንዴ? አያመልኩትም። ወደዱት። ውደዱት የተባሉት ቦታ ድረስ መቆም አቃታቸው። إني عبد الله አለ። እኔ እኮ የአላህ ባሪያ ነኝ አለ ዒሳ። آتاني الكتاب፣ አላህ ደግሞ መጽሐፍ ሰጠኝ አለ። መጽሐፍ የተሰጣቸው ምኖች ናቸው? መልእክተኞች ናቸው አይደለም? عبده ورسوله ባሪያውና መልእክተኛው ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ስንመጣ ምን አሉ? لا تطروني፣ እኔን ከፍ ከፍ አታድርጉኝ፣ ከደረጃዬ በላይ አታስቀምጡኝ አሉ። فإنما أنا عبد አሉ፣ እኔ እኮ ባሪያ ነኝ አሉ። فقولوا በሉ፣ ትእዛዝ እኮ ነው፣ ትእዛዝ እኮ ነው ከሳቸው የመጣ። عبد الله ورسوله ባሪያውና መልእክተኛው ነው ብቻ በሉኝ አሉ። ሐታ ቀብራቸው ምን አሉ?
መዲና የተቀመጡበትን ማለት ነው። لا تجعلوا قبري عيدا፣ ቀብሬን ኢድ አድርጋችሁ አትያዙት፣ አትመላለሱበት አሉ። فإن صلاتكم፣ እኔ ላይ እኮ የምታወርዱት ሰለዋት يبلغني ይደርሰኛል፣ حيث كنتم ካላችሁበት ሆናችሁ። ከኢትዮጵያም ሆነን اللهم صل على محمد وعلى آل محمد፣ ይሄም ደርሷቸዋል። ዛሬ ሰዎች የእሳቸውን ዲን ይንዳሉ። ምን ሲሉ? ከተቀመጡበት ብድግ ይላሉ። ምን ሊያረጉ ስትል፣ አላያችሁም? ይሄ ፒያሳ ያለው በኒ መስጂድ ምናምን የሚሉት መርሃባ ነቢ መርሃባ ሚል አልሰማችሁም? በአገሪቱ ላይ ለምን ይቆማሉ ስትሉ እነሱ ምን ይላሉ? እሳቸው ስለመጡ ለእሳቸው ነው የምንቆምላቸው ይላሉ። እዩ ከእስልምና ሲወጡ እኛ እንደ ቀልድ የምናየው ጉዳይ ከእስልምና ያስወጣል። እንዴት ነው ከእስልምና የሚያስወጣው ከተቀመጡበት በመነሳታቸው ካላችሁኝ፣ የነቢዩን ሐዲት ያስተባበለ ሰው ከእስልምና ይወጣል አይወጣም? ይወጣል አይወጣም? ይወጣል። ማስረጃ ምን አሉ እሳቸው? የመጀመሪያ የውመል ቂያማ ቀብሬ ተቀስቅሶልኝ መውጣው እኔ ነኝ አሉ። መቼ? የውመል ቂያማ እንጂ ሐሙስ ማታ ወራቤም ሲጠሩ፣ ጎንደርም ሲጠሩ፣ አዲስ አበባም ሲጠሩ እሳቸው አይመጡም። ደፋሮቹ መውሊድ አክባሪዎች ምን ይላሉ? እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢ መጡላችሁ ይላሉ። የት? እዚህ ማለት ነው። ከነ አስሃባዎቹ ከነ አቡበክር ከነ ዑመር ከሌሎቹም ጭምር ምን ያደርጋሉ ይላሉ? ነቢ ይመጣሉ ይላሉ። እሺ ምንድነው የሚፈልጉት ነቢዩ ሲመጡ? አይመጡም አይደለ? ምንድነው የሚፈልጉት ስትል እነዚህ ሰዎች ምን ይላሉ? መውሊድ የሚወጣው ይላሉ። ይሄም በመንዙማቸው ላይ ነው። ያንቱ መምጣት እንጂ ላሽከሮት ጉዳይ። አማርኛ ነው ላብራራው። መውሊድ እኮ የምናወጣው ያንቱ መምጣት እኮ የሚፈለገው ያሽከሮትን ጉዳይ እንዲጨርሱ ነው። ከእስልምና ያስወጣል አያስወጣም? እኛ የማን አሽከሮች ነን? አሽከር ማለት ባሪያ ማለት ነው። አብደላህ ሲባል አብድራህማን፣ አብድራሂም፣ አብድረዛቅ፣ አብድልገፋር ሲባል ከሰማ ምን ማለት እንደሆነ ትርጉሙን ልንገርህ። አብደላህ ማለት የአላህ ባሪያ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከስሞች ሁሉ በላጭ አብደላህና አብድራህማን ነው አሉ። የአላህ ባሪያዎች እንጂ እኛ የእሳቸው ባሪያ አይደለንም። እሳቸው ራሱ የአላህ ባሪያ ናቸው አይደሉም? ናቸው። ስለዚህ ከባርነት አንስተ ከፍ ስታደርጋቸው ከእስልምና ወጥተሃል። አልወደድካቸውም የሚገባህን ውዴታ። ነሷራዎች ዒሳን ወደድነው ብለው ከቀጥተኛው ሃይማኖት ወጥተው እሳት እንደገቡት ቅድም በነገርኳችሁ ሐዲስ ስሙ ሙስሊም ቢሆን እድሜ ልኩን ነጭ ኮፍያ ቢለብስ፣ ጀለብያ ቢለብስ፣ ቢሰግድ፣ ቢጾም፣ ሐጅ ቢያረግ፣ ጂሃድ ቢያረግ የእሳት ነው። ለምን? መሰረቱን አላስተካከለማ። አላህ ፊት ቀርቦ ማንን ነበር ስታመልክ የነበረው ሲባል አምልኮውን ቆርሶ ለነቢዩ ሰጥቷል አልሰጠም? ሰጥቷል። ኑ እኔ አሽከሮት ነኝ ጉዳዬን ፈጽሙ የሚል ሰው አላህን ትቶ ያ በቀን በሌሊት ማይተኛው ማያንቀላፋው ማይደክመውን ጉዳይ ፈጻሚው ሁሉም በማድረግ ላይ ቻይ የሆነውን ትቶ ወደ ፍጡር ሲሄድ ያውም ነቢዩ ሰለላሁ ዐለይሂ ወሰለም ተቀብረዋል አልተቀበሩ? የት ተቀብረዋል? በል መዲና ተቀብረዋል። ማን ቤት? አይሻ ቤት። ዒሳ ተቀብሯል እንዴ? አልተቀበረም። ሁለተኛ ሰማይ ላይ ነው ያለው። ዒሳን ማምለክ ሐራም ከሆነ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማምለክ ይበልጥ ሐራም ነው። ለምን? በሕይወት እያለ ሁለተኛ ሰማይ ሆኖ ገና ተመልሶ ሊመጣ ነገር ግን ፍጡር ነው። ሊመለክ የሚገባው ማን ነው? አላሁ ኻሊቁ ኩል ሸይ፣ ሁሉም ፈጣሪ የሆነው አላህ ነው። ስለዚህ እሳቸውን የታዘዘ ሰው ጀነት ይገባል። እሳቸውን እምቢ ያለ ሰው እሳት ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውን አስመልክቶ አላህ ሱረቱ አልኢምራን ላይ ምን ይላል? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله እውነት አላህን የምትወዱ ሰዎች ከሆናችሁ። ሐሰን አልበስሪ የሚባሉት ታቢዒ ምን ይላሉ ረሂመሁላህ? እቺ አንቀጽ የፈተና አንቀጽ በመባል ትታወቃለች አሉ። አላህን እንወዳለን የሚሉ ሰዎች ነበሩ። አላህ ሊፈትናቸው እቺን አንቀጽ አመጣ አለ። ምን የሚለው? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم تحبون الله እውነት እናንተ እንደምትሉት አላህን የምትወዱ ከሆነ ይሄው መረጋገጫው ሊመጣ ነው። የውዴታ የጀነት መግቢያ፣ ቅድም ጀነት መግቢያው ምንድነው አለ? እሳቸው መታዘዝ አልናር። ፈተቢዑኒ፣ ይሄው ሜዳውም ይሄው ፈረሱም ይሄው እንደሚባለው አንተን ይከተሉ ያለ ማንም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እስቲ አንተን ይከተሉ አለ።
ይሁዳና ነሷራዎች አንከተልም አሉ። ታውቃላችሁ፣ ይሁዳዎች በዘመናቸው ከነብዩ መላክ በፊት አህለል ኪታብ የመጽሐፉ ሰዎች ስለነበሩ ምን ይሉ ነበር? ከአረብ ሙሽሪኮች ጋር ጦርነት ሲገጥሙ ሙሽሪኮቹ ሲያሸንፏቸው ከናንተ መሃል ሚወጣ ሰው አለ፣ እሱን እሺ እንልና፣ እሺ እንልና የሚለውን አስምርልኝ፣ እሱን እሺ እንልና እናሸንፋቸዋለን ይሏቸው ነበር። አረቦቹ መጽሐፍ የላቸው፣ እውቀት የላቸው፣ መሀይም ነው የሚባሉት፣ የጨለማው ዘመን ሰዎች ናቸው። አህለል ኪታብ የተውራት የኢንጂል ቅርሱ ገና ስላልጠፋ ምን ይሉ ነበር? ከናንተ መሃል ሚወጣ ነቢይ አለ፣ እሱን እንታዘዝና እናሸንፋቸዋለን ይሉ ነበር። የቁርጡ ቀን መጣ። ሙሐመድ ኢብን አብደላህ ኢብን አብዱልሙጠሊብ ብቅ አሉ። ይሁዳዎቹ አይደለም ሊከተሏቸው ለሙሽሪኮቹ ምን ማለት ጀመሩ? እስቲ እንዲህ ብላችሁ ጠይቁት፣ ሹብሃ ለመፍጠር እስቲ እንዲህ ብላችሁ ጠይቁት። ወየስአሉነከ አኒ ሩህ ወየስአሉነከ አኒል መሒድ፣ ነቢዩን ግራ ለማጋባት ማለት ነው ሰለላሁ ዐለይሂ ወሰለም። እሳቸው ምን ብለው ግራ ይጋባሉ? የላካቸው ማን ነውና በምን መልእክት ነው የላካቸው? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። በሌሊትና በቀን ወህይ ይወርዳል፣ ዝም ይላሉ መልሱ እስኪመጣላቸው። ሲመጣ ድርግም አድርገው ያስገቡታል። ይሁዳዎች ያፍራሉ። በል እንዲያው ይሁዳዎች ከተጠቀሙት ቴክኒክ አንዱ ቁርአን ላይ ተጠቅሷል። ምን የሚል ቴክኒክ ተጠቀሙ? ስለሙ አሉ። መቼ? በጠዋቱ ክፍለ ጊዜ። ከዛስ በማታው ክፍለ ጊዜ ጥላችሁ ትውጡ አሉ። ምን ለማድረግ ብለው በለኛ አላህ ጠቀሰው። አየነው እኮ እስልምናን ምንም ነገር የለውም ብለው ሊወጡ ሞከሩ። ወጥተው ቀሩ፣ ወጥተው ቀሩ። ገና ኼራ ሳይመጣ እኮ ምድር ላይ መሬት የተፋችው ሰው አለ። ሰለምኩ አለ። የኛ ነብይ ማለት ነው። ለሳቸው ብቻ ነው ይሄ ሸረፉ። እኛ እንድንማር እንድንጽፍ ነው የታዘዝነው። እሳቸውን ግን አላህ ሲልካቸው መጻፍም ማንበብም እንዳይችሉ አድርጎ ነው የላካቸው። ይሄ ራሱን የቻለ ጥበብ አለው። ጥበቡ ምንድን ነው? ከአህለል ኪታቦች መጽሐፍ ነው ኮፒ አድርጎ ያመጣው እንዳይባል እሳቸው ስማቸውን እንኳን ማንበብ አይችሉም። በሂፍዝ ነው፣ በተቅዋ ነው ነገሩን ሁሉ አላህ የጫነባቸው። ከመሆኑ ጋር ሰለምኩ አለ። የእሳቸው ወሂ ጸሐፊ ሆነ፣ ቁርአን ሲወርድ የሚጽፍ። ከዛ ምን አለ? እስልምናን ጥሎ ወጣ። ምን አለ? መሐመድ እኮ እኔ የምጽፍለትን ነው የሚያነበው አለ። ሞት መጣች፣ ተያዘ። ሰብስበው የአላህ ጠላቶች ቀበሩት። መሬት ተፋችው። የመሐመድ ባልደረባዎች ስራ ነው ብለው አሁንም ጠለቁና መሬት ቀበሩት። አሁንም አዳሩን ተፋችው። አሁንም ይሄ የመሐመድ ጓደኞች ስራ ነው ብለው እታች ድረስ ወርደው ማይደረስበት ቀብር ቀበሩት። አላህ አውጥቶ ተፋው፣ አሞራ በላው። በምድር ትበላለህ እሳቸውን እምቢ ካልክ በምድር ትበላለህ፣ መትረፊያ የለህም። ስለዚህ እሳቸውን የወደደ ፈተቢዑኒ። ሁለተኛ አሁን እሳቸውን የተከተለ ሽልማቱን ሊያገኝ ነው። ምንድነው ሽልማቱ? ዩሕቢብኩሙላህ፣ አላህ ይወዳቸዋል። የሚፈለገው ይሄ ነው። በቁጥር አንድነት እኛ አላህን እንወዳለን ብለን መሞገታችን ሳይሆን የሚያሳስበው እሱ እኛን መውደዱ ነው። ጃአ ፊል አሰር፣ አላህ አንድ ጊዜ ከወደደህ መቼም ቢሆን አይቆጣብህም። ስለዚህ ይሄን ለማግኘት ከኛ ምን ይጠበቃል? ነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ለሙሉ መከተል። ወየግፊር ለኩም ዙኑበኩም፣ ኃጢአታችሁን ወንጀላችሁንም እኮ ለእናንተ ይምርላችኋል። ወላሁ ገፉሩ ረሂም፣ አላህ መሐሪና አዛኝ ነው። በሌላ አንቀጽ ቁል አጢዑላህ፣ አላህን ታዘዙ፣ አላህን ተገዙ በላቸው። ወአጢዑ ረሱል፣ መልእክተኛውንም ታዘዙ። ፈኢን ተወለው፣ እምቢ ብላችሁ ግን ብትሸሹ፣ ፈኢነማ ዐለይሂ ማ ሑሚል፣ በእሳቸው ላይ እኮ ግዴታ ያለባቸው የተሰጣቸውን ማድረስ ብቻ ነው። እሳቸው ደግሞ አድርሰዋል። እኛ ባንመሰክር እንኳን ማለት ነው። ሶሃባዎችን ሐጀተል ወዳእ የተባለው የመጨረሻ የስንብት ሐጃቸው ላይ የመጀመሪያውም የመጨረሻውም እሷ ናት። እዛ ላይ የሐጅ ስርዓትን ለሶሃባዎች ካስረዱ ካሳዩ በኋላ ምን አሉ? ሀል በለግቱ አሉ፣ አድርሻለሁና አሉ። ያ ሁሉ ሶሃባ በአንድነት መሰከረላቸው። ነሽሃዱ እንመሰክራለን፣ አነከ በለግተ ሪሳላ፣ መልእክቱን ኹጥባ ላይ አትሰሙ፣ ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ አለዚ በለገ ሪሳላ ወአደል አማና ወነሰሐ ልኡማ። ምንድነው ትርጉሙ? ይሄ ሶሃባዎች ያሉት ነው። ተቀይሮ ቃሉ መጥቶ ነው። እንመሰክራለን፣ እርሶ ማድረሶትን እንመሰክራለን። ወአደይተ ልአማና፣ የተሰጦትን አማና ደግሞ ሳይሸራርፉ አድርሰዋል። ወነሳሕተ ልኡማ፣ ኡማውን ደግሞ አዝነውለት ትንሹንም ትልቁንም ደግሞ መክረዋል። ህፃናት ልጆች ዘንድ ይሄዳሉ።
ህፃን ነው ብለው አይተውትም። ምግብ አበላል ላይ ከሆነ ችግሩ ከፊትህ ብላ፣ ቢስሚላህ ብለህ ብላ። ባህያቸው አፈናጠው ስትጠይቅ አላህን ብቻ ጠይቅ፣ ስትመካ በአላህ ብቻ ተመካ። ትልቅ ሰው ነው አይሉ፣ ሴት ነው አይሉ፣ ወንድ ነው አይሉ፣ ባሪያ ነው አይሉ፣ ሁሉንም በአማና ተቆርቁረው ከሳት ሰው ድኖ ጀነት እንዲገባ አለ የሚባለው ምክር ሰጥተዋል። ወአለይኩም ማ ሁሚልቱም፣ በእናንተም ላይ ያለባችሁ ደግሞ የተደነገገባችሁን መታዘዝና መፈጸም ነው። ወኢን ቱጢዑሁ፣ እሳቸውን እሺ ብላችሁ ብትታዘዙ ተህተዱ ትመራላችሁ። ወማ አለ ረሱሊ ኢላ አልበላጉል ሙቢን፣ በመልእክተኛውም ላይ እኮ ግልጽ ማድረስ እንጂ እኮ ሌላ ግዴታ የለባቸውም። እሳቸው ማድረስ ነው ስራቸው። መምራት ባላህ እጅ ነው ያለው። ምን አሉ? የኔ ምሳሌ አሉ የእናንተን መታጠቂያችሁን እንደያዝኩት ነው አሉ። መታጠቂያ ማለት ቀበቶ ማለት ነው። ሽርጥም ይሁን ከኋላው ከተያዘ የሰው ልጅ መሄድ አይችልም። ለምን? ሁለቱ የብልት ፍሬዎቹ ግጥም አድርገህ ከያዝከው ይንቀሳቀሳል እንዴ? አይንቀሳቀስም። ልክ ፈረስን ልጓሙ እንደመያዝ ማለት ነው። አምልጣችሁኝ ግን እሳት ውስጥ ትገባላችኋል። መታጠቂያችንን ይዘው ማለት ነው። እንዴት ነው አምልጠን ምንገባው? የጀነቷን መንገድ ጠቁመው ሲያበቁ፣ የእሳቱን መንገድ ጠቁመው ሲያበቁ፣ ይሄኛውን ትተን እምቢ ብለን ወደዚህ እንመጣለን። ተውሂድ ሲባል አላህን በብቸኝነት አምልኩት። ለምሳሌ አንድ ጉራጌ ከጉራጌኛ ውጭ ምንም አይችልም እንበል። የቦረናው ሸህ የሚባሉትን ለመናቸው እንበል። ሽርክ እንደዚህ አስቀያሚ ጉዳይ ስለሆነ ማለት ነው። የቦረናው ሸህ የሚባሉት አማራ ናቸው አይደሉም? አማራ ናቸው። ምንም አያውቁም ስለ ጉራጌኛ። እሱ ምን ብለናል? ከጉራጌኛ ውጭ አያውቅም ብለናል። ለመናቸው። ያውም በቀብር ነው ያሉት፣ አይሰሙትም። ተዉ ይሄንን አሉ የአላህ መልእክተኛ። ሽርክን ራቁ አሉ። ተውሂድን ብቻ ያዙ፣ አላህን ብቻ ለምኑ፣ በሱ ብቻ ተመኩ፣ እሱን ብቻ ፍሩ፣ እሱን ብቻ ለምኑ አሉ። አይ አሉ፣ ወልዮች አሉ፣ ወልዮቹን ነው የምንለምነው አሉ። ይሄን አይደል እየሰሩ ያሉት? ለምንድን ነው የምትሰሩት ሲባሉ እነሱ እኮ ወልዮች ናቸው ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ማንን ብቻ እንድንለምን ያዘዙት? ራሱ አላህን አይደል? መልስ ይሰጣል አይሰጥም? ይሰጣል። እነዚህ ሰዎች ግን ስንት ዘመን ተለመኑ፣ ጠብ ብሏል። ለሚለምኗቸው ሰዎች ጠብ ብሎላቸዋል? ጠብ ብሏል አይልም። እኛ ሰላት እንደምንሰግደው ሰላት ይሰግዳሉ። እነማ? የኑር ሁሴን አምላኪዎች። ኑር ሁሴን የምትባል ባላ ያለችው ገሪባ የሚባሉት አንዋር መስጂድ ሲገቡ አታያቸውም። ምዕራብ ጋር ቁጭ ብለው አንድ ሴት መሃላቸው አድርገው ድቤ የሚመቱ አታይ። ይሰግዱና ልክ እንደጨረሱ ምን ይላሉ? ኑር ሁሴን አማን አማን ሰሊምና ሚን አፋቲ ዘማን። ከእስልምና ወጡ። አስለን እምነታቸው በኑር ሁሴን ላይ ያለው ራሱ ከእስልምና አስወጥቷቸዋል። ይሄን ደግሞ ልተርጉመው ምን ማለት እንደሆነ፣ ኑር ሁሴን ኑር ሁሴን አማን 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 አድርገው ነው። ሰሊምና ሰላም አድርገን፣ ሚን አፋቲ ዘማን በዘመኑ ካለው ችግር ሰላም አድርገን። ሹፍ፣ እኛ ሰላምተን ስንጨርስ ምን እንላለን? አላሁመ አንተ ሰላም ወሚንከ ሰላም። አላህ ሆይ አንተ ሰላም ነህ፣ ሰላምም እኮ ካንተ ነው እንለዋለን። በእኛና በእነዚህ ሰዎች መካከል አንድ አይነት ኮፍያ፣ አንድ አይነት ጀለብያ፣ አንድ አይነት ስም ቢኖረንም የሰባተኛው ሰማይና የሰባተኛው ምድር ያህል ልዩነት አለን የለንም? አለን የለንም? አለን። ስለዚህ የመጀመሪያ ጉዳይ የታዘዝነው በተውሂድ ጉዳይ ነው። ተውሂድ ካልተስተካከለ ሰውየው የመጨረሻው የተበላሸ ይሆናል። ካስታወሳችሁ አገራችን ላይ አውሮፕላን ተከስክሶ ነበር አልነበረም? አውሮፕላን ሲከሰከስ የዓለም ሚዲያዎች ጠቅላላ ዘገቡት አልዘገቡት? ደነገጡ አልደነገጡ? አዎ። ያውም አውሮፕላኑ ከየት ነው የተከሰከሰው በላይ ካስታወሳችሁ ዜናው ላይ በተነሳ በ6 ደቂቃው ተከሰከሰ ነው አይደል ያሉት? በ6 ደቂቃ ምን ያህል ወደ ላይ ሊወጣ ይችላል? ብዙ እኮ አይደለም። አላህ ሽርክ ስለሰሩ ሰዎች ግን ሲናገር ምን አለ? ومن يشرك بالله አለ፣ በአላህ ላይ የሚያጋራ ሰው አለ፣ አብሬት የሚል፣ ቃጥባሬ የሚል፣ ጅብሪል፣ ሚካኤል፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ዒሳ አሉ የሚባሉትን መርየም፣ ፋጢማ እያለ የሚጣራ ሰው አለ። ومن يشرك بالله በዚህ ነው የሚፈሰረው እንጂ በኢሳ በገብርኤል ተፈስሮ አይቆምም። ልብ በሉ። በናብሬት በናልከሶም ይፈሰራል። ለምን? የአላህ መብት ተቆርሶ የሚሰጣቸው አካል ስለሆኑ። ومن يشرك بالله በአላህ ላይ የሚያጋራ ሰው እነማንን? ከአላህ ውጭ ያሉትን። አላህ ምን አለ? فكأنما خر من السماء አለ። ከሰማይ እንደተከሰከሰ እኮ ነው አለ። ሰማይ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ አሁን ካለንበት ከረገጥነው ምድር እዚህኛው ሰማይ እስክንደርስ ድረስ 500 ዓመት ያስጉዛል አሉ። 500 ዓመት ከዛ እንደተከሰከሰ ነው አሉ።
فكأنما خر من السماء። እውነት ነው። ተውሂድ ከሚያክል ትልቅ ከፍታ ላይ ወድቆ ፍጡራንን ሲለምን ሲያለከልክ ምን ያገኛል ብለህ ትጠብቃለህ? أو تخطفه الطير ወይንም ደግሞ አሞራ እንደምትነጥቀው ነው። ከዛ ከትልቅ ቦታ ሲከሰከስ ማለት ነው። ይተርፋል እንዴ? አይተርፍም። በሚገርም ሁኔታ እኮ ማለት ነው የሽርክን አስቀያሚነት ማወቅ የፈለገ ሰው አንድም ቀን ጠብ ብሎለት አያውቅም። ልቡም እኮ ያውቀዋል። እኛ እኮ አላህን እናውቀዋለን አናውቀውም? በዚህ በደካማ አቅማችን ወጣ ብለን በኃይላችን ሳይሆን በጉልበታችን ሳይሆን ኪሳችንን ሞልቶ ልጆቻችንን አሳድጎ ጤናቸውን መልሶ፣ ልብ በል፣ መሃን የሆኑ ሰዎችን ከተመለከትክ ትልቅ ትምህርት ትወስዳለህ። አንተ ሚስትህን ከምትገናኝባቸው ከሌሊቶች ውስጥ በአንድ ሌሊት አንድ ዙር ላይ አንድ ጊዜ የተገናኘሃት መገናኘት ስንት ሚሊዮን እንቁላሎች ፈርሰው ይባላል። ያቺ ብቻ ግብ መታ ለአንተ ልጅ ይሰጥሃል። ዓለምን ብትዞር ማታገኘው፣ ዓለምን ብትዞር ምትስመው፣ ገና ሲያይህ አባባ የሚልህ ምንም አድርገህለት እኮ አይደለም። ጉልበትህን የሚይዝ፣ ሲያምህ የሚያለቅስ፣ ሲያም የምታለቅስ። ጠንቋዮቹ ቤት ይመላለሳሉ። አንድም ቀን ጠብ ብሎላቸው አያውቅም። የአላህ ውሳኔ ሆኖ አላህ ሲሰጣቸው እነሱ ምን ይላሉ? ሸሆቹ በረካ ሁኑ፣ በእናንተ በርከት ልጅ አገኘን ብለው ኮርማ ይዘው ይሄዳሉ። ይሄ በሀገራችን ላይ ያለ የለም? ይሄን የሚሰሩ ሰዎች ረመዳን ይጾማሉ አይጾሙ? እየጾሙ ነው፣ እየለፉ ነው። አላህ ግን አይቀበላቸው። ልፋታቸው ከንቱ ነው። ስለዚህ አላህ ምን አለ? وإن تطيعوه እሳቸውን እሺ ብትሉ تهتدوا ትመራላችሁ። የተመራ ሰው ደግሞ ጀነት ይገባል። وما على الرسول إلا البلاغ المبين በመልእክተኛችን ላይ እኮ ግዴታ የለበትም ከማድረስ ውጭ። من يطع الرسول መልእክተኛውን የታዘዘ فقد أطاع الله አላህም በእርግጥ እንደታዘዘ ነው። ومن تولى فما أرسلناك عليهم حفيظا ከትእዛዝም የሸሸ ሰው አያሳስብህ፣ በእነርሱ ላይ ጠባቂ አድርገን አላክንህም። ጀነት የሚያስገባው ከእሳት የሚያስጠብቀው ምንድነው ሰበቡ? عن أبي أيوب رضي الله عنه قال የአዩብ አባት በመባል የሚታወቁት ሶሃባ አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ جاء رجل አንድ ግለሰብ መጣ፣ إلى النبي صلى الله عليه وسلم ወደ ነቢዩ صلى الله عليه وسلم ዘንድ መጣ። فقال አላቸው፣ دلني ጠቁመኝ አላቸው፣ على عمل ስራን أعمله እንድሰራው يدنيني من الجنة ወደ ጀነት የሚያቃርበኝ ويباعدني من النار ከእሳት ደግሞ የሚያርቀኝን የሆነ ስራ ጠቁሙኝ። قال እሳቸው አሉ تعبد الله لا تشرك به شيئا። ትልቁ በቃ ቁንጮ ይሄ ነው። تعبد الله አላህ ልታመልከው ነው። ንግግርህ፣ በውስጥ ያለው ንያ፣ መወከልህ፣ መስገድህ፣ ህይወትህ፣ ሞትህ፣ እርድህ በጠቅላላ ለአላህ ሊሆን ነው። تعبد الله አላህ ልታመልከው፣ لا تشرك ላታጋራበት፣ به በሱ በአላህ ላይ شيئا ቅንጣትን። ሱፊና አህባሽ የሚባሉት ሰዎች ምን ይላሉ? እነዚህ ወሃቢይ የሚባሉት ሰዎች ልባቸው ደርቋል ይሉናል። እኛ ወሃቢዮች አይደለም። በነገራችን ላይ ያው ሲባል ትሰማላችሁ። መንግስትም ወሃቢ ይላል፣ እነዚህ መሀይማንም ወሃቢ ይላሉ። እኛ ምኖች ነን? የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የምንከተል ሰዎች ነን። እነሱ ግን ያሉበትን ጥመት ለሰው ለማስፈራራት ምን ይላሉ? አዲስ ሃይማኖት ይዘው የመጡ ሰዎች አሉ፣ ወሃቢ የሚባሉ አሉ፣ ሰለዋት የሚከለክሉ፣ ሰደቃ የሚከለክሉ። ለቅሶ ቤት አባት ሲሞት ምግብ ተይዞ ይኬዳል እንጂ አይበላባቸውም ስትል ከማን ይዘህ ነው ይሄን የምትለው? ከነቢዩ ይዘህ ነው አይደል? የነቢዩ ንግግር ስንናገር እነሱ ምን ይላሉ? ሰደቃ የሚከለክሉ ምግባቸው ስለቀረባቸው እኮ ነው። አልተረዳችሁ? ሸሪዓችን አባት የሞተበት ቤት ምግብ ይዛችሁ ሂዱ እንጂ አትብሉባቸው እኮ ሲል የየቲሞች ገንዘብ ነው አትብሉት ሊል ነው። አባት ሲሞት ልጆች የቲም ይሆናሉ አይሆኑ? ጭራሽ ይወሰድላቸዋል እንጂ አይበላባቸውም ብሏል ሸሪዓ ስንል ሰደቃ የሚከለክሉ ሰዎች መጥተዋል ይላል። ሰውም እውነት መስሎት ምድረ ሱሪ ቆራጭ ሰደቃን የሚያክል ነገር ምናምን ይላል። አያጣራም። ሰው እኮ ምስኪን ነው። ቀጥሉና ምን ይላል? ሰለዋት የሚከለክሉ ሰለዋት ማይወዱ ሰዎች መጥተዋል ይላሉ። ሰለዋት እንዴት ብለን እንዴት እንከለክላለን? ከእስልምና ልንወጣ ነው ሰለዋት የምንከለክለው? ግን ሰለዋት ማለት ምን ማለት ነው ነው ጥያቄ። ሰለዋት ማለት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፍደሉ ሰለዋት አለየ አሉ። እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ አሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄን ሰላት ላይ ሆነ እንል የለ?
እነዚህ ዋሃቢ የምንባለው ሰዎች እንላለን አንልም? ሰለዋት ይከለክላሉ የምንባለው ሰዎች እንላለን አንልም? እሺ፣ እኛ ደግሞ ከቁርአንና ከሐዲስ ውጭ ምንጭ ስለሌለን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም በየደቂቃው እንላለን። አይሰለቸንም? እንዴት ይሰለቸናል? የኚህ የባለውለታችንን ነቢይ። አሁን ጥያቄው ምን ይመጣል? ሰለዋት ላይ አትጨፍሩ አልናቸው እኛ። አላህ ሱብሃነላህ እያሉ ይጨፍራሉ አይጨፍሩ? ይጨፍራሉ አይጨፍሩ? ይጨፍራሉ። እኛ ምን አልናቸው? በሰለዋት አይጨፈርም ስንላቸው ሰለዋት ሐራም ነው የሚሉ ሰዎች መጡ አሉ። ህዝቡ አሁንም አያጣራም። ነቢዩን አይወዱም ማለት ነው፣ ዝም ብሎ ጺም ማሳደግ ነው ይላል ምስኪን ህዝብ። በሰለዋት አይጨፍሩ ነው ያልነው። ሰለዋት ላይ ሽርክ አይቀላቅሉ ነው ያልነው። اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ ከእስልምና ሲወጡ። ተመልከት ምን ብለው ነው የጀመሩት ብያለሁ። اللهم صل፣ አላህ ሆይ ሰላትህ ይውረድ። ልክ እኛ اللهم صل እንደምንለው። ከዛ ምን አሉ? መገነቢ የነቢ ነገር ይገርማል አሉ። የሁሉ ቀላቢ እሳቸው ናቸው እኮ ሁሉ የሚቀልቡት አሉ። ከእስልምና ይወጣሉ አይወጡም? ይወጣሉ። ግን መድረኩን የያዙት እነሱ ስለሆኑ ካባ ለብሰው ማይክ ይዘው እኛ መድረኩን ስለማናገኝ እኛ ላይ መጥፎ ስም ይሰጡናል። የእኛ ተጨባጭ ግን ምንድን ነው? ነቢዩን ልንከተላቸው ይገባል። ሰለዋትም ስንል በአግባቡ ነው ልንል የሚገባው። شوفوا፣ اللهم صل ማለት ትርጉሙ አላህ ሆይ ሰላትህ ይውረድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما صليت እንዳወረድከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። وبارك ባርክ ደግሞ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما باركت እንደባረከው ሁሉ፣ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የተላቅክ ነህ። ይሄንን ያልነው ሌላ ወጣ። እሺ ይሄን ያዙልኝ። اللهم ብለን የጀመር ዱዓ ነው አይደለም? እስከ وبارك ም ዱዓ ነው አይደለም? ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉሙ ምን ማለት ነው? ربنا ጌታችን ሆይ፣ آتنا ስጠን፣ في الدنيا በዱንያ ላይ፣ حسنة መልካም ነገርን፣ وفي الآخرة በመጨረሻውም ዓለም፣ حسنة መልካም ነገርን ስጠን ጀነትን፣ وقنا ጠብቀን፣ عذاب النار ከአሳማሚው እሳት። አሁን ለጨፋሪዎቹና በሰለዋት ስም ሽርክ ለሚሰሩት ጥያቄ ልናቀርብ ነው። ربنا آتنا في الدنيا ስትሉ አንድ ቀን ጨፍራችሁ ካላወቃችሁ እንዴት ነው اللهم صل በሚባለው በታላቁ አምልኮ የምትጨፍሩት እንላቸዋለን። ይጨፍራሉ አይጨፍሩ? ይጨፍራሉ። መቼ ነው የሚጨፍሩት? የሰርግ ቀን፣ ረመዳን ሲገባ መንዙማ እያሉ እያሳተሙ የሚያወጡት ዜማ ሁሉ ኮፒ አድርገው ከዘፋኞች እያመጡ ከወሎ ቅኝት ከአምባሰል ቅኝት ምናምን እያሉ ዜማ ሰርቀው ያሬድ ሙዚቃ ቤት ተያዙ። አዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ቤት የሚባል አለ። መንዙማን ወስደው ኢቢኤስ የሚባለው ቴሌቪዥን እስቲ መንዙማ እንዴት ነው ተብሎ ሲጠየቅ ከፈተውና ከአራቱ የኢትዮጵያ ቅኝት አይወጣም አለ። ከአምባሰል፣ ከአንቺ ሆዬ፣ ከባቲና ከትዝታ አይወጣም አለ። እውነታቸውን እኮ ነው። እኛ የምንለውን ሰለዋት፣ እኛ የምንቀራውን ቁርአን እንደዚህ ብለውን ያውቃሉ ሙዚቃ ቤቶች? አያውቁም። ለምን? እኛ በሳቸው በቀጥተኛው መንገድ ነው የምንሄደው። ከጨፈሩበት ግን ጨፋሪዎቹ እስቲ ኑ እንፈትሽላችሁ፣ ከአምባሰል ነው የኮረጅከው፣ ከባቲ ነው የወሰድከው፣ ከትዝታ ነው የወሰድከው ወይንስ ካንቺ ሆዬ ይሏቸዋል። ተመልከት፣ ይሄን ውድ ዲን ውዱን ዱዓ ሊያዋርዱት ሙዚቃ ቤት ይዘውት ሄዱ። ስለዚህ ዲን ሲሸረሸር አይንህ እያየ ዝም ብለህ አትቀበል። አብዛኛው ሰው እሳቸውን የወደደ እየመሰለው እሳቸው ሊወደዱ አይችሉም፣ አላህ ባሳየው መንገድ ቢሆን እንጂ። ከሶሃባ ሙዓዝ ብን ጀበል رضي الله عنه ወደ ሻም አካባቢ ሄዶ ለንጉሶች ሱጁድ ሲደረግ አይቷል። መጣና ምን አላቸው? ለእሳቸው ሱጁድ ወረደላቸው፣ ከለከሉት። ንጉሶች እኮ ይሰገድላቸዋል አላቸው። እርሶን የሚያክል ሰው የለም፣ ለእርሶ ያልተሰገደ ለማን ይሰገዳል አላቸው። ዲን ግን በ logic አይሆንም። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢቻል ኖሮ ሴትን ልጅ ለባሏ እንድትሰግድ አደርጋት ነበር። ሱጁድ ለማን ብቻ ነው? ለአላህ ብቻ ነው። ዛሬ ለቃጥባሬ ለሞቱት ሰዎች ሄደው ይደፋሉ አይደፉ? ይደፋሉ። ከኛ ጋር በስጋ የሚዘመዱ ሰዎች አብረው መስጂድ መጥተው የሚያጣብቡ ማለት ነው። አቂዳቸው ካልተስተካከለ ይሄ ልፋታቸው በል እንዲያውም የውመል ቂያማ ኪሳራ ሆኖ ይመጣላቸዋል። ስለዚህ تعبدوا الله ولا تشركوا به شيئا። ስለዚህ ምን አሉ እነዚህ ሱፊ የሚባሉት ሰዎች፣ ወሃቢዮች አሉ፣ ለድንጋይና ለዛፍ የወረደውን ለወልዮች ይጠቀሙታል አሉ። ይኸው አንቀጹ ምን ይላል? ወይም የነቢዩ ሐዲስ ምን ይላል? تعبدوا الله አላህን በብቸኝነት ልትገዙት፣ لا تشركوا ላታጋሩ፣ به በአላህ ላይ፣ شيئا ማለት ነኪራ ናት። ማንንም ምንንም ዛፍና ድንጋይ ብለህ አትቆምም። ለምን? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጅብሪል ይመለክ ነበር። ታውቃላችሁ? መላኢካዎችን የሚያመልኩ ሰዎች በዛ ሰዓት ነበሩ። መርየምን የሚያመልኩ ሰዎች በዛ ሰዓት ነበሩ። ዒሳን የሚያመልኩ ሰዎች በዛ ሰዓት ነበሩ። ዑዘይርን የሚያመልኩ ሰዎች በዛ ሰዓት ነበሩ። እነዚህ ሰዎች ሷሊህ ናቸው አይደሉም? ጅብሪል መላኢካ ነው። የተቀሩት ሷሊሆች ናቸው አይደሉም? ያው ኢሳ ነብይ ናቸው። ስለዚህ ይሄ ሸሪዓችን ዒሳ ይመለካለ ቦረና ይመለክ ይላል ብለህ ትገምታለህ? አየህ የሚያመጡትን ነገር። በዛ ላይ ደግሞ ስም ስለማንሳት ደግሞ ይነሳል በብዛት። ለምንድን ነው ስም የምታነሱት ይላሉ። የኛ ህዝብ ማለት ነው ነጩን ነጭ ጥቁሩን ጥቁር ካላልከው ይገባዋል? አይገባውም። አይገባውም እኮ። አብሬቶች ቃጥባሪዎች መንገድ ስተዋል ይላሉ። ቃጥባሪዎች አብሬቶች መንገድ ስተዋል ይላሉ። ትክክለኛው መንገድ ተነግሯቸው ሁለቱም መንገድ እንደሳቱ ካልተነገራቸው እድሜ ልካቸውን ጉንጭ ሲያለፉ ነው አይደል የሚኖሩት? አላህ ምን አለ? ሺዕራ ስለምትባል ኮከብ ስሟን ጠቅሶ አወራ። ምንድናት ሺዕራ? ሰማይ ላይ ካሉ ኮከቦች ውስጥ አንዷ ናት። የአረብ ሙሽሪኮች ያቺን ኮከብ ፈልገው፣ እኛ አናቅም እንግዲህ ኮከብ አምላኪ ስላልሆነ፣ አሁን ኮከቡን እንዲህ ብለን ብናየው ይሄኛው ኮከብ ከዚህኛው ይወፍራል ይቀጥናል ምናምን የሚለው ይገባናል እንዴ ይለኛል። አይገባንም፣ እኛ ኮከብ አምላኪ አይደለንማ። እነሱ ግን እንዲህ ብለው ፈልገው አንድ የሚያመልኳት ሺዕራ የምትባል ምን ነበረች? ኮከብ ነበረች። አላህ ምን አላቸው? ሁወ ረቡ ሺዕራ ብሎ ዘጋላቸው። አላህ እኮ ማለት የሺዕራ ጌታ ነው፣ እሱም ብቻ አምልኩ አላቸው። ስለዚህ እነዚህ ሱፊና አህባሽ የሚባሉት ሰዎች መንገድ ስተው ለድንጋይ ለጣዖት የመጣውን እስቲ አሁን ወልዮቹን እኛ ተወሱል ነው ያደረግንባቸው። ተወሱል የሚባለው ምንድነው ነው? በብዛት ግራ ሲያጋቡ ምን ይላሉ? ተወሱል ነው። አልሰማችሁትም ቃሉ? ተወሱል የለም በሸሪዓ ይሉሃል። አለ። ምን አይነቱ ተወሱል ነው ያለው? አንደኛ ተወሰል ቢአስማኢላሂ ወሲፋቲህ፣ በአላህ ስምና መገለጫዎች ተወሱል አድርግ። ማስረጃችን ምንድን ነው? አላህ ራሱ ምን አለ? ሱረቱል አዕራፍ ላይ ወሊላሂ ለአላህ እኮ አልአስማኡል ሑስና የተዋቡ ስሞች አሉት፣ ፈድዑሁ ቢሃ በሷም ጥሩት አለ። በምን? በስምና በመገለጫዎቹ። አላህ ምን ስንል እንጠራዋለን? አላሁመ ኢና ነስአሉክ፣ አላህ ሆይ እኛ እንጠይቀሃለን። ምን እንጠይቀዋለን? አልጀና፣ ጀነት እንድትሰጠን። ወነዑዙ ቢከ በአንተ እንጠበቃለን፣ ሚነናር ከእሳት። ምን ብለን ጀመርን? አላህ ብለን አይደል? ወይም ደግሞ ያ አላህ اغفر لي አላህ ሆይ ማረኝ። እሺ ሁለተኛ ስም ያ ረሕማን፣ ያ ረሒም፣ ያ ዐዚዝ፣ ያ ሐዩ ያ ቀዩም፣ ያ ዘል ጀላሊ ወልኢክራም። ስሞቹን ጠቅላላ ምን አድርጉበታል አላህ? ውብ ናቸው። በሱም ጥሩት፣ በሱም ለምኑት አለ። ይሄው ተወሱል ማለት ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በመልካም ስራዎቻችሁ ተወሱል አድርጉ አሉ። ምሳሌው ከኛ በፊት የነበሩ ህዝቦች መካከል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች መንገድ በወጡበት ዝናብ ሲዘንብባቸው ዋሻ ውስጥ ገቡ አሉ። ዋሻ ውስጥ ቋጥኝ መጥቶ ድንጋይ ዘጋባቸው። እዛ ውስጥ ሆኖ ምን ተባባሉ? ዛሬ ልንወጣ አንችልም ከዚህ ለአላህ ብለን የሰራናትን ስራ በመጥቀስ ብቻ እንጂ ተባባሉ። አየ በዱንያም በአኼራም ነጃ መውጫህ ምንድን ነው? በሰራኸው መልካም ስራ መለመን ነው። የመጀመሪያው ሰው ምን አለ? ለእኔ እኮ እናትና አባት አሉኝ አለ። ከስራ ስመለስ ወተት አልቤ እነሱን ሳላጠጣ ልጆቼን አላጠጣም አለ። መሸብኝና እናት አባቶቼ ተኝተው ደረስኩ አለ። ልጆቼ ወተት ጠየቁኝ አለ። እነሱን ሳላጠጣ ስለማላጠጣቸው ልጆቼ እየራባቸው እንቅልፍ ወሰዳቸው አለ። አባትና እናቴ ላለመቀስቀስ ድፍን ሌሊት ቆሜ ያደርኩ አለ። አላህ ሆይ አለ፣ ይህን ስራ የሰራሁት ያንተን ፊት ፈልጌ ከሆነ ዛሬ ከገባንበት መከራ አውጣን አለ። ከፈት አለላቸው። ሐዲቱን አንጨርሰው፣ በቂ ነው አይደል ማስረጃ። ስለዚህ በዚህ መንገድ ነው ያለው። ዛሬ ግን እነዚህ ሰዎች ምን ሲያደርጉ ታያቸዋለህ? ቀጥታ ይኸው አማርኛውን ላውራው፣ የቦረናው ደግዬ እርዱኝ አባብዬ፣ ይሄ ተወሱል ነው እንዴ? አሁን ከጠቀስነው ተወሱል ውስጥ ይገባል?
አይገባም። ከእስልምና ከሚያስወጡት ውስጥ ነው አይደለም? ለምንድን ነው ከእስልምና ያስወጣው? እርዳታ ከማን ነው የሚጠየቀው? ከ الله رب العالمين። إنه على كل شيء قدير፣ ሁሉም በማድረግ ላይ ቻይ የሆነው እሱ ብቻ ስለሆነ። ቀጥል። السلام عليك يا قمر المكة፣ ልቤ ባንቱ በእርሶ ተመካ የሚል መንዙማ በየሁሉ ሰው ቤት ይከፈታል። ከእስልምና ያስወጣል አያስወጣም? ያስወጣል። ማስረጃው ምንድን ነው? ልቤ ባንቱ በእርሶ ተመካ ነው ያሏቸው። ልባችን ሊመካ የሚገባው በማይሞተው ሕያው በሆነው በ الله سبحانه وتعالى ብቻ ነው። ማስረጃ ራሱ አላህ ምን አለ? وتوكل ትዕዛዝ ነው። وتوكل ተመካበት፣ على الحي الذي لا يموت ሕያው በሆነው በማይሞተው በአንድ አላህ ብቻ ተመካ አለ። እነዚህ ሰዎች የተመኩባቸው ማን? ነቢዩ ሙሐመድ صلى الله عليه وسلم ሞተዋል አልሞቱ? ሞተዋል አልሞቱ? ሞተዋል። ይሄው እሳቸው ሞተዋል። እንድንመካበት የታዘዝነው በማን ነው? በማይሞተው ሕያው በሆነው በአንድ አላህ። ሁለተኛ አላህ ምን አለ? رب المشرق والمغرب لا إله إلا هو فاتخذه وكيلا። የፀሐይ መውጫው የፀሐይ መግቢያው ጌታ እሱ ነው አለ ነቢዩ صلى الله عليه وسلم። ከዚህ ግዛት ውስጥ አንዲት ነገር ኖሯቸው ያውቃል? ኖሯቸው ያውቃል? አያውቅም። ስለዚህ ልንመካ የሚገባው መመኪያ አድርገን ልንይዘው የሚገባው ማንን ነው? رب المشرق የፀሐይ መውጫውን፣ والمغرب የፀሐይ መግቢያውን ማን? አላህን። لا إله إلا هو ከሱ ውጭ እኮ በሐቅ የሚመለክ የለም። አለ እንዴ? የለም። فاتخذه ያዙት፣ وكيلا መጠጊያ አድርጋችሁ ያዙት፣ አታፍሩም አለ። ተዘረዝረዋለ የሽርኩ ማዕት አያልቅ። ስለዚህ መጀመሪያ ልናስተካክል የሚገባው ምናችን ነው? እምነታችንን ነው። ከዛ ምን አሉት? ወቱቂሙ ሰላት። ሁለተኛው ትእዛዝ መጣ፣ ሰላትን ልትሰግድ ነው። ከተውሂድ ቀጥሎ ሰላት ወሳኝ ነገር ነው። ዛሬ ሰዎች እናያለን፣ ረመዳን ጾመው ሰላት ማይሰግዱ አሉ የሉ? በሳምንት አንዴ ጁምዓ የሚመጡ። ሰላት ሳይሰግድ እንዴት ሰው ቀኑ ሙሉ ተርቦ ይውላል? ሰላት ሰውየው ጃሃድ ላይ ሆኖ እንኳን አይቀርለትም። መናገር አቃተው፣ ውስጡ ብቻ አእምሮ ይሰራል፣ አይኑ መገለጥ አቃተው፣ በተኛበት እያሰበ ይሰግዳል። ሸሪዓችን ይሄን ያህል ሰላት ማትተው ጉዳይ ናት። ምክንያቱም ሰላት የምትሰገደው ወደ አላህ ለመቃረብ ነው። ሙሳ ዓለይሂ ሰላም እንደምታውቁት ቁርአን ላይ እንደሳቸው ስሙ የተጠራ የለም። አላህ ምን አላቸው? إنني أنا الله አላቸው። لا إله إلا أنا فاعبدني وأقم الصلاة لذكري አላቸው። አንተ ሙሳ ሆይ ከኔ ውጭ በሐቅ የሚመለክ አምላክ የለም፣ እኔ አላህ ነኝ። እኔንም ለማውሳት ሰላትን ስገድ አለ። አላህን ማውሳት የሚቻለው ሰላት በመስገድ። ልብ በሉ፣ ሰላት ማሳለፍ ራሱ ራሱን ችሎ በሽታ ነው። ሰው ግን እንዴት ነው ከሰላት የሚወጣው? አብዛኛው ሰው ለምን በሰላቱ ጽናት ማግኘት አቃተው? ጀማዓ ሰላት መተው ትልቁ ሰላትን ለመተው ሰበቡ እሱ ነው። አስበው፣ ዙሁርም በወቅቱ አልሰገድክም፣ 8 ሰዓት ሆነብህ። ቆይ አንዴ ልብላ እባክህ፣ አንዴ ማኪያቶ ልጠጣ፣ መስጂድ በዛው በገባሁበት ትሰግዳል። አንዋር መስጂድ አላያችሁ? አሱር እስከ ስንት ሰዓት ነው የሚሰገደው? መግሪብ አዛን እስኪል ድረስ ይሰገዳል። ዙሁር እስከ ስንት ሰዓት ነው የሚሰገደው? አሱር አዛን እስኪል ድረስ ይሰገዳል። ምን ሆኖ ነው እነዚህ ሰዎች ለስራ ጊዜ ሰጥተው ለአላህ ጊዜ ሳይሰጡ? ቀላቢው ማን ሆኖ ሳለ? አላህ ሆኖ ሳለ። ከፊሉ ደግሞ ምን ይላል? አሁን መስጂድ ምናምን ብመላለስ እኔ ቸካይ ተማሪ እኮ ነኝ። የአንተን ትምህርት ቀቅለ ብለው ተምረ ከዛ ዲግሪ ይዘ ወንበር ላይ ተቀጥረ ወር ጠብቀ ገንዘብ ለማግኘት አይደል? ገንዘብ ማግኛውን ዘዴ አላህ ተናገረ። وأمر أهلك بالصلاة፣ ቤተሰብህን በሰላት እዘዝ። واصطبر عليها፣ አንተም በሰላቷ ላይ ጽናባት አለ። لا نسألك رزقا፣ ከአንተ ሲሳይን አንጠይቅም፣ መብልን አንጠይቅም። نحن نرزقك፣ እኛንን የምናበላ የምናጠጣህ አለ። ዛሬ ሰዎች የሰላት ጉዳይ አስጊ ደረጃ ደርሰናል። በቃ ወጣት ሆኖ ማይሰግዱ ሰዎች አሉ። ትልቅ ሰው ሆነው ሰላት የሚያሳልፉ ሰዎች አሉ። ሰላት ችላ ተብላለች። ለዛ ነው እኮ ረመዳን ላይ መስጂዶቻችን ይሞላሉ። የማን ቤት ሆነው ሳለ? የአላህ ቤት። መቼ? በረመዳን ብቻ አይደለም። ከዓመት እስከ ዓመት ባሪያዎቿ ናፋቂ ናት። መስጂድ የአላህ ባሪያዎችን ትናፍቃለች። ከዛ ሲታመም ግን ዱዓ አርጉልኝ እስቲ ይላል። ና እናንተ ዱዓ አርግ፣ ቤቱ ያንተ ነው፣ ወደ አላህ ተጠጋ። ወደ መስጂድ ውዱን አሳምሮ የሄደ ሰው አንዱ አጅር ቢያስገኝለት አንደኛው እግሩ ወንጀሉን ቢያሳብስለት እንጂ። አብዛኛውን ጊዜ የት ነው የሚውሉት ወንድሞቻችን? ሰፈር ውስጥ የማይረባ ልብ አሉ። ትልቁ የኢማን ቦታ ናት አይደል? እሷ ስትስተካከል መላው አካላት ይስተካከላል። እሷን ከሚያበላሹ ነገሮች ውስጥ አንዱ ልብ አይንን ትከተላለች። አይን መጥፎ ነገር እያየ ልብ ትስተካከላለች ተብሎ አይገመትም አበደን። በተለይ በዘመናችን ያላችሁ ወጣቶች አላህን ልትፈሩ ይገባል። ፖርኖግራፊ የሚባለውን የብልግና ፊልም የምታዩ ሰዎች፣ የሴት ራቁት፣ kissing፣ romance ምናምን እየተባለ ይሄ ሁሉ ነገር ልብህን በአደባባይ በጠራራ ፀሐይ ለፊልም አክተሮች አስረክበህ ራስህ ሰጥተሃል። ኃላፊነቱን ራስህ ውሰድ። መንገድ ላይ ያለ ሴት እንኳን እንዳታዩ ተብለናል። ከመንገድ ሐቅ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መንገድ ላይ ቁጭ እንዳትሉ አሉ። እኛ በብዛት ወንዶች ሲነገረንም ያደግነው ምንድን ነው? ሴት ልጅ ከቤቷ እንዳትወጣ የሚል ነው አይደል? ወንድ ልጅ ከቤቱ እንዳይወጣ በሸሪዓ ታዟል፣ ለሃጃ ቢሆን እንጂ። ሶሃባዎችም ምን አሏቸው? ነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ እንዳትቀመጡ አሏቸው። ከመቀመጥ ቅሮት የለንም አሏቸው። እሺ የመንገድን ሐቅ ጠብቁለት ብለው ለአሁን ማንሳት የፈለጉት ከዚህ ውስጥ ምንን ጠቀሱ? አይናችሁን ስበሩ አሉ። አይናችሁን ስበሩ አሉ። ዛሬ እኮ አይናችንን አንሰብርም። መንገድ ላይ እንዲህ ነው አይደል የምንተያየው፣ እንደዚህ ነው የምንተያየው የምንለው። ያውም በእናቶቻችን ዘመን ትልቅ ጉፍታ ምናምን ምንም የሚስብ ነገር የለም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ሴት ልጅ ከቤቷ ስትወጣ ሸይጣን ያሳምራታል አሉ። የምትቀባባውን ትቶ ማለት ነው። የምትቀባባውን ትቶ የምትጨምርበትን ሴት በመሆኗ ብቻ ከቤት ከወጣች ሸይጣን ያሳምራታል አሉ። ለዛ አይደለ በወጣችበት ለካፊ ማታጣው? ቤቷ ድረስ መጥቶ የሚለክፋት አለ እንዴ? ቤቷ ድረስ መጥቶ የሚለክፋት አለ? የለም። ሰፈር ውስጥ ግን ቁጭ ይላል ወንድሜ፣ ሱቅ በር ላይ እንደዚህ ኢንተርኔት ዋይፋይ ያለበት ቦታ። ከዛ አንድ ሴት ስታልፍ ዛሬ አንዴ እንዲህ ብሎ ያያታል ብሎ ጎንበስ ይላል። ያችኛዋም ስታልፍ ፓ ይልና ጎንበስ ይላል። ከዛስ ፍላጎቱ ይነሳሳል። በሐራም ማለት ነው። ምን ሊያደርግ? ነፍሴ የሰማሽ ነው ይላታል። እንዲህ ብላ ስታየው አትኮሳተሪ እንጂ ምናምን ይላታል። ሄዶ የሰው ሴት እቅፍ ያደርጋል። ወንዶች ምን ይሉታል እሱን? ኧረ እሱ እኮ ቀላል ሰው መሰለ ወይ፣ ሴቶች ላይ እኮ በጣም ከባድ ነው ይሉታል። አሁን ቀላል ሚዛን ላይ ገብቷል አልገባም? ምን በማድረጉ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከኔ በኋላ ለወንዶች እንደ ሴት ከባድና አደጋ ነገር አልተውኩላችሁም አሉ። እሱ ቀላል ሚዛን ውስጥ ገብቷል። አንተ ክብደቱን አትይ። በቃ ወረዳ ለሴት ልጅ ተፈተነ፣ ጠብ አለላት። ስልክሽን ይላታል። ከዛ የ50 ብር ካርድ ይጨርሳል፣ የ100 ብር ካርድ ይጨርሳል፣ የምን ካርድ ይጨርሳል። ወረዳ አልወረደም ወንድሞቼ? የእሱ ቢጤዎች ግን ሞኝ ስለሆኑ እንዴት ያዩታል? ታድሏል፣ አሪፍ አራዳ እኮ ነው፣ አራዳ እኮ ነው ይላል። ፋራውን ሰውዬ ማለት ነው። ፋራ ነው አይደለም? ካላህ ትእዛዝ የወጣ ሰው ነው አይደለም? ከዛ ከሴት ጋር የማይሆን ነገር ስትጀምር መስጂድ ሬት ሬት ይልሃል። አላህ የሚወሳባቸው ቦታዎች ሬት ሬት ይሉሃል። ራስህን በገዛ ገመድህ አንቀህ የገደልከው አንተ ነህ። ከመልካም ሰዎች ጋር ስትውል ጎንበስ ብለህ እየቀራህ እያንገዳገደህ ስትቀራ አላህ በልብ ውስጥ የሆነ ነገር ጣል ያደርጋል። አንተ አላየኸውም፣ ሰው አላየልህም። በትንሽ ትብቃቃለህ፣ ልብ ደስ ይላታል። ስለዚህ ቦታችንን እናስተካክል። የሰላት ጉዳይ ወቱእቲ ዘካ፣ ዘካንም ደግሞ ልትሰጥ ነው። አንቀጹ ምንድን ነው የሚለው? ወአንፊቁ ስጡ። ከየት? የእናንተን ከአባቴ የወረስከውን በኃይል በጥበብ ያመጣኸውን አይደለም። ሚማ ረዘቅናኩም እኛ ከሰጠናችሁ ስጡ ነው ያለው። ሰደቃን ለካፊርም ልትሰጠው ትችላለህ። ዘካን ደግሞ እኮ ስጥ ያለህ እኮ ለወንድምህ ነው። ስምንቱም የተዘረዘሩት ዘካ የሚገባቸው እነማን ናቸው? በላኢላሃ ኢለላህ ገመድ የተሳሰርካቸው ሰዎች ነው። ለነሱ ላለመስጠት ሰበብ ይፈለጋል። ሰበብ ሰበብ ሰበብ። 2.5% ነው። ልብ በል ሸሪዓ ያዘዘው ከስንት? ከ1 ሚሊዮን ብር ላይ 25 ሺህ ብር ማለት ነው። ከስንት? ከ1 ሚሊዮን ብር ላይ ስንት? 25 ሺህ ብር። እምቢ ያሉና 15% VAT import ሲያደርጉ 35%። ኧረ እባክህ አበድን እኮ መንግስት አላሰራ አለን። አንተ መጀመሪያ የንጉሰ ነገስታትን ሁሉ ንጉስ አላህን ትእዛዙን አላከብር ብለህ ሰጥቶ ሲያበቃ ጉራ ጉራ እያለ ቲቢት ቲቢት እያለ ለገዛ ወንድሞች share አላረግም ብለህ ቀመስካት። ስለዚህ ዘካ የሚቀለድበት ጉዳይ አይደለም። በነገራችን ላይ ቅያማ ሲደርስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ ይበዛል አሉ። ገንዘብ ይበዛል። ሰምተን ማናውቀውን ብር እየሰማን ነው። ቢሊየን እኮ እገሌ 1 ቢሊየን ሰው ተበደረ ብለው ሙስሊም ነው አሉ። ምን ሊሰራበት ነው አሉ። 1 ቢሊየን ማለት ምን ማለት ነው? 999 ሚሊየን ምናምን ሺህ፣ እኔም አልችልበትም መጥራቱ ራሱ። ከዛ 1 ብር ሲጨመር 1 ቢሊየን ይሆናል አሉ። ከዛ ግን ሀዲሱን እንቀጥለው። ዘካ ሊሰጥ ሰውየው ይመጣል አሉ። ሰዎች ምን ይሉታል? ትላንት ብትመጣ ኖሮ እንቀበልህ ነበር፣ ዛሬ አንፈልግም ይሉታል። ይሄ ቀን እንደሚመጣ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። ቀን ይመጣል። ምን አይነት ቀን? እንስጥ እንኳን ብንል፣ ልብ በሉ፣ ሞት አፋፍ ላይ ከሆነን አይደለም። እንስጥ እንኳን ብንል ድሃ እምቢ የሚልበት ቀን። ትላንትና ቀኗን እኮ ነው፣ ልብ በል። ትላንት ብትመጣ እቀበልህ ነበር፣ ዛሬ አልቀበልህም። የኸይር ስራ በሩ ሲዘጋ ማለት ነው። ስለዚህ ሁሉን ነገር በወቅቱ እናደርገው። የመጨረሻ የተጠቀሰችው ሀዲቱ ላይ ወተሲሉ ዛ ረሒሚክ፣ ዝምድናን ደግሞ ልትቀጥል ነው። በተለይ ይሄ ባለንበት ዘመን ይሄም ትልቅ አደጋ ሆኗል። ሁለት ወንድማማቾች በውርስ ይጣላሉ። አብረው እነማን ይጣላሉ? ልጆቻቸው ይጣላሉ። ምንም በማያውቁት ጉዳይ። የተጣሉት ማንና ማን ነበሩ? ወንድማማቾቹ አይደል? እነሱ አልታረቁም ይባል። እኛ ምንድነው ከኛ የሚጠበቀው? ውርስ ናት፣ ዱንያ ናት። አያታችን እንኳን ሞቷል፣ ለነሱ ያወረሳቸው ዱንያም ጠፊ ናት። ዝምድናው ግን መቆረጥ የለበትም ነው አይደል መባል የነበረበት? ይሄኛው ልጅ ባዕድ የሆኑ ሰዎችን ጓደኛ አድርጎ ይዞ እንዲህ ሲያየው ያ እኮ ያጎቴ ልጅ ነው ምናምን ይላል። አልተረዳ፣ አራቀው። አየህ፣ ዝምድናውን ቆረጠው። እንዲህ አይነት ደግሞ ዝምድና የሚቆረጠው በዚህ ዘመን ለዱንያ ሲባል ነው። ሱብሃን። ስለዚህ አላህን እንፍራ። ከዛ ፈለማ አድበረ፣ ይህ የገጠር ሰው መንገድ ሲጀምር ሲሄድ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ ኢን ተመሰከ፣ ከጸና፣ ቢማ ኡሚረ ብሂ፣ በታዘዘው፣ ይሄው እሳቸው ጀነት መግቢያ ከእሳት መጠበቂያውን ተናግረው የለ፣ ኢን ተመሰከ ቢማ ኡሚረ ብሂ፣ እንደታዘዘው ቀጥ ካለ፣ ደኸለል ጀና፣ ጀነት ይገባል አለ። ኢማሙ ሙስሊም ዘግበውታል። ስለዚህ ከኛ ምን ይጠበቃል? ዲናችንን መማር፣ ዲናችንን መማር። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ውዱን በተመለከተ እግሩ ላይ ምልክት ያለበት ሰው አዩ፣ ውሃ ያልነካው። ልብ በሉ፣ እኛ ዝም ብለን እንደ ቀልድ የምንወስደው፣ ፊታቸውን ራሱ ውዱ ሲያደርጉ አላያችሁም? ሰዎች እንዲህ ያደርጋሉ። ከዛስ ልክ ነኝ አይደለሁም? በአምልኮ ላይ ነው እየቀለዱ ያሉት። ሁለቱ የጆሮ ጫፎች ካልነኩ፣ ከግንባር እስከ አገጭህ ካልነካ፣ ጺም ያወጣ ሰው ደግሞ እንዲህ ያደረገ ካላስነካ ውዱን አበላሽቶታል። ውዱ ታላቅ አምልኮ ነው። ልብ በል። ይህን አምልኮ እንኳን በእውቀት አልያዝነው። ምን አሉ የአላህ መልእክተኛ? እግሩ ላይ የአንዲት ዲርሃም፣ የአንዲት ሳንቲም ያህል ያልነካች ቦታ ምልክት ያለበትን ሰው አዩና ምን አሉ? ወየውላቸው ውዱ ሲያረጉ የማያዳርሱ ሰዎች በጀሃነም እሳት አሉ። ላኢላሃ ኢለላህ። የእዝነቱ በር በጣም ሰፊ ነው። እሳት የሚያስገቡ የመጡት ነገሮችን ደግሞ ስታዩቸው ቀላል የሚመስሉ፣ ካልተማርን ግን የምንሸወድባቸው። ስለዚህ ውዱዋን እያንዳንዷ የምንሰራትን ነገር በጥንቃቄ፣ ገንዘብ ስንሰጥ ለኢኽላስ፣ የምንናገራትን የሱናን የሙታባአን ጉዳይ፣ መስጂድ የመመላለስን፣ አላህን ከመዘንጋት ትተን ወደ ዚክር መመለስ፣ ወደ ቁርአን መመለስ። ወላሂ እንዲህ አይነት ህይወት መኖር ከቻል ህይወታችን ይስተካከላል። አላህን እለምነዋለሁ አገራችንን ሰላም እንዲያደርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። መጨረሻችንን ያሳምርልን። የጀነተል ፊርደውስ ወራሾች ያደርገን። እኛንም ዝርያዎቻችን።